የባሪያዬን ልጅ ወሰዳችሁበት፣ የቀልቡን ፍሬ ወሰዳችሁበት። አዎ ወስደንበታል ይላሉ መላኢኮቹ። ሩህ የሚያወጣው አንድ መላኢካ ነው፣ ግን ረዳቶች አሉት። መለኩል መውት አንድ ነው፣ ግን ረዳቶች አሉት። እነሱ ይጠየቃሉ። የኔን ባሪያ ልጁን ወሰዳችሁበት? አዎ። ምን አለ? ልጁን ስትወስዱበት ስትገሉበት፣ ሐሚደከ ወስተርጃ አልሐምዱሊላህ አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን አለ። አዎ። ፈየቁሉ ላሁ ተዓላ ለባሪያዬ ልጄን ስትወስዱበት በእኔ ውሳኔ ኢና ሊላሂ ወኢና ኢለይሂ ራጂዑን ላለና አልሐምዱሊላህ ላለው ባሪያዬ ጀነት ውስጥ ቤት ስሩለት። ከዛስ ያንን ቤት የምስጋና ቤት ብላችሁ ሰይሙት ይላቸዋል። ابنوا لعبدي بيتا في الجنة وسموه بيت الحمد። وأسباب النجاة من النار بذل السلام وحسن الكلام። ከእሳት ለመዳን 24ኛው መንስኤ ሰላምታን መለገስ። አሰላሙ አለይኩም ወራህመቱላሂ ወበረካቱ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያገኘኸውን ሙስሊም ብሔርህ ይሁን አወቅከው አላወቅከው፣ ሀብታም ይሁን ደሃ፣ ባለስልጣን ይሁን ሬስትሮ፣ ገበሬ ይሁን የከተመኛ፣ ዶክተር ይሁን አህያ ላይ እቃ እያጓጓዘ የሚሰራ ኩሊ፣ ሁሉም እኩል መሆን አለበት አንተ ዘንድ። الناس كلهم من تراب፣ ሁሉም ከአፈር ነው። ሰዎች ሁሉም ከእሳት ናቸው። يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። አለቅ። ሁላችንም ከወንዶችና ከሴቶች ነው የተገኘ ነው። የኛ ምንጩ መጀመሪያው አፈር ነው። ከዚያም sperm ነው፣ ፈሳሽ ውሃ። ጎሳዎችና ነገዶች ያደረገን እንድንፎካከር አይደለም፣ እንድንዛዛትም አይደለም። አንዱ በአንዱ ላይ እንዲኮራ አይደለም። ጉራጌው በአማራው ላይ፣ ኦሮሞው በጉራጌው ላይ፣ ላ ላ፣ ጉራጌ ከአማራ፣ አማራ ከጉራጌ፣ ኦሮሞ ከአማራ የሚበልጠው إلا بالتقوى፣ ከዛ ውጭ ቦታ የለውም። እኔ በልጣለሁ በቋንቋዬ፣ በነገዴ፣ በዘሬ፣ ላ፣ ጭራሽ ቦታ የለውም። በዘሩ የሚፎክር ካለ ረሱል ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ደዑሃ ፈኢነሃ ሙንቲና፣ ግም ናት አሉ። ተዋት። የዘር color፣ ቋንቋ፣ ብሔር አሁን ሰዎች የሚኮፈሱበት እኔ የከሌ ዘር ነኝ ይላል። ላ፣ ግደለም፣ ዘርህን ጠብቅ፣ ብሔርህን ውደድ፣ ቋንቋህን ባህልህን ውደድ፣ አክብረው፣ ግን አትፎክርበት። يا حبيبي፣ ያንተ አማራነትህ፣ ጉራጌነትህ፣ ወርጅነትህ፣ ኦሮሞነትህ፣ ጎጃሜነትህ፣ ጎንደሬነትህ extra ቦታ የለውም አላህ ዘንድ። لن يزن عند الله عز وجل جناح بعوضة። ነገር ግን የአንተ ተቅዋ إن أكرمكم عند الله أتقاكم። ስለዚህ አወቅከው አላወቅከው፣ ሀብታም ሆነ ደሃ፣ ተራ ሰው ሆነ ባለስልጣን፣ ሙስሊም እስከሆነ ድረስ አሰላሙ አለይኩም ስትል ከእሳት ድነህ ጀነት ትገባለህ። ወሁስኑል ከላም፣ ንግግርን ማሳመር። ሲሰድብህ የህዲከ ላህ በለው፣ ሲያማህ አትማው፣ ሲያነውርህ ነውር እንዳለበት ብታውቅም አታነውረው። عن المقداد بن شريح عن أبيه عن جده قال قلت يا رسول الله دلني على عمل يدخلني الجنة قال إن من موجبات المغفرة بذل السلام. دلني على عمل يدخلني الجنة، ጀነት የሚያስገባኝን ስራ አመላክተኝ አልኳቸው።
ጀነት ለመግባት ምህረት ያስፈልጋል አይደል? ምህረትን ለማግኘት ሰላምን መለገስ ነው አሉ። በዝሉ ሰላሚ ወሑስኑል ከላሚ፣ ሰላምታን ለግስ፣ ንግግርህን አሳምር። أخبرني بشيء يوجب الجنة፣ ጀነትን የሚያረጋግጥ ንገረኝ አላቸው። እስቲ ምን እንደሚሉት ከአፍታ ቆይታ በኋላ ጠብቁ፣ ርቃችሁ አትሂዱ። دلني بعمل يدخلني الجنة አላቸው ረሱልን عليه الصلاة والسلام። ጀነት የሚያስገባኝን ስራ አመላክተኝ ሲል ቀጥታ ጀነት የሚያስገባውን ሳይሆን የነገሩት إن من موجبات المغفرة بذل السلام وحسن الكلام አሉት። أخبرني بشيء يوجب الجنة አላቸው። ጀነትን የሚያረጋግጥ ነገር ንገረኝ ሲላቸው قال عليك بحسن الكلام وبذل الطعام። عجيب። ጀነት ለመግባት ንግግርህን አሳምር፣ ምግብን ለግስ፣ አብላ። ሰዎች ሲተርፋቸው ቆሻሻ ውስጥም ይደፉታል። የተረፋቸው ምግብ ለሚስኪን ሰጡ ማለት ሰጡ አይባሉ። ተስማማን? ጥሩ። ሰጡ የሚባሉት መቼ ነው? ከሚወዱት፣ ከሚያፈቅሩት፣ ከሚጓጉለት ምግብ አንስተው ሲሰጡ ነው። ዛሬ በተለይ በተለይ የተንደላቀቀ ህይወት ውስጥ የሚኖሩ በተለይ አረቡ ደሴት ውስጥ ምግብ እንደ ጉድ ይደፋል። እንደ ጉድ። በአይኔ ያየሁትን ነው የምናገረው፣ ወሬ አይደለም። አፍሪካውያን የሚበሉት አጥተው ተርበው በረሃብ የሚቃጠሉ ስንትና ስንት አሉ። የተንደላቀቀ ህይወት ውስጥ የሚኖሩት ግን ከአቅማቸው በላይ የሆነ የምግብ አይነት ይሰራል። ሰራተኞች ሁል ጊዜ ፈትዋ የሚጠይቁት ይሄንን ነው። ተቸገርን፣ ምን እናድርግ? ይሄን አይነት ምግብ ስሪ ይባላለሁኝ፣ እሰራለሁ። አይበሉትም። ነካ ነካ አድርገው ይመልሱታል። ምን ላድርገው ስላቸው ፍሪጅ ውስጥ አስቀምጭ ይሉኛል። ከ3 ቀን ከ4 ቀን በኋላ ድፊው ይባላለሁ ትላለች። አያችሁ፣ ይሄንን ምግብ አንስተው ለሚስኪን መስጠት አልታደሉም። 3 ቀን 4 ቀን ፍሪጅ ውስጥ ይቀመጣል። አንዳንዶቹ እንደውም ለሚስኪን እንዲሰጥላቸውም አይፈልጉም፣ እንዲደፋ ነው የሚፈልጉት። እድለቢስነታቸውን አያችሁ። ጥሩ፣ ከምትወደው፣ ከምታፈቅረው፣ ከምትጓጓለት ምግብ አንስተህ ስትሰጥ ጀነት ትገባለህ፣ ከጀሃነም ትድናለህ። ومن أسباب النجاة من النار ألا تغضب፣ ላትቆጣ። አጂብ፣ ከባድ አይደለም አለመቆጣት። አላህ የለገሳቸው የሚያስቆጣ ንግግር እንኳን ቢናገሯቸው አይቆጡም። هذا توفيق من الله። የኔ ቢጤው ግን በትንሹ ነገር ሊቆጣ ይችላል። ግን አለመቆጣቱ ነው የተፈለገው እዚህ ጋር። ከቁጣ በኋላ ያለውን እርምጃ ወይም የሚወሰደውን መጥፎ ነገር ነው መቆጠብ የተፈለገው። አለመቆጣት ሁሉም ሊላበሰው አይችል ይሆናል። ግን ስትቆጣ፣ አንድ ሰው ሲቆጣ ሲናደድ የሚናገረውን አያውቅም፣ የሚሰራውን አያውቅም። ፊት ለፊቱ ያለውን ዕቃ በሙሉ ያተረማምሰዋል፣ ይሰብራል፣ ይሳደባል፣ ይፈታል፣ ምስጢር ያጋልጣል። እነዚህን ነገሮች ዋጥ አድርገህ ቁጣህን እለፈው። ቁመህ ከሆነ ቁጭ በል ስትናደድ፣ ቁጭ ቁጭ ብለህ ከሆነ ገደም በል፣ ውዱ አድርግ፣ ፊትህን ታጠብ፣ ከቤት ውጣ። ያናደደህ ነገር ቤት ውስጥ ከሆነ፣ ውጭ ከሆነ ወደ ቤት ተመለስ። لا تغضب لكي تنجو من النار። عن أبي الدرداء قال قلت يا رسول الله صلى الله عليه وسلم دلني على عمل يدخلني الجنة፣ ጀነት የሚያስገባኝን ስራ ያመላክቱኝ አልኳቸው። قال لا تغضب ولك الجنة፣ አትቆጣ ጀነት አለ። والسبب في ذلك أن الغضب مفتاح كل شر። ሰው ተቆጣ ማለት የተንኮል በሮች ሁሉ ይበረገዳሉ። ተሳዳቢ ይሆናል፣ ተዛላፊ ይሆናል፣ ተደባዳቢ ይሆናል፣ ይጋደላል በተቆጣበት ሰዓት ላይ። فمن ترك الغضب ولم يغضب إلا لله፣ ለአላህ ሲል እንጂ ካልተቆጣ፣ ዲኑ ሲነካ ብትቆጣ ካልተቆጣህማ ችግር አለብህ፣ ይገባሃል። فإنه بذلك يحافظ على قلبه نقيا طاهرا خاليا من كل الآفات فلا يشغله شيء عن السير في طاعة الله والعمل لدين الله. ولذلك قال صلى الله عليه وسلم: لا تغضب ولك الجنة. ተመልከቱ፣ ሳይቆጣ ከቀረ ህይወቱ ሚዛናዊ ይሆናል ማለት ነው። ሚዛኑ የሚዛባው ሲቆጣ ሲናደድ ነው። አትቆጣ። ሁለት ነገሮችን መጠቀም እንችላለን። እንዳንቆጣ እንዳንናደድ የሚያናድድ ነገር አስቀድመን አንስራ። የሚያናድደን ቦታ አንገኝ። አንድ። ሁለተኛ፣ ሳንወድ በግድ እንድንቆጣ እንድንናደድ የሚያደርግ ነገር ከተፈጸመ ከዛ ቦታ ለመራቅ እንሞክር። ቁጭ ብለን ከሆነ ቁመን ከሆነ ቁጭ እንበል፣ ቅድም የተባለውን ነገር እናድርግ። ስለዚህ የማይናደድ ሰው ህይወቱ ሚዛናዊ ይሆናል። ቶሎም እንዳታረጅ እንዳትሸብትም አትናደድ ይላሉ መሰለኝ። ትክክል ነው አላውቅም። እናትና አባቶች ይናገሩ ይሄንን። ቶሎ የሚናደድ ሰው ይሸብታል ይላሉ። ቶሎ የሚናደድ ሰው ያረጃል ይላሉ። ቶሎ የሚናደድ ሰው ብዙ በሽታዎች ያመጣበታል። አትናደድ። ግን ሳትወድ በግድህ እንድትናደድ የሚያደርግ ነገር ይሰራል። ምን? ዲንህ ሲነካ፣ ሙስሊም እህትህ ስትደፈር፣ ሙስሊም ወንድምህ ሲንገላታ መናደድ አለብህ፣ መበሳጨት አለብህ። ግን ዱዓ አድርግ። ወደ በቀል ከመሄድህ በፊት ቆም ብለህ አስብ። 26ኛው ከእሳት መዳኛ من أسباب النجاة من النار كثرة النوافل ثم الفوز بمحبة الله بسبب النوافل። ሱናዎችን ማብዛት ከእሳት ለመዳን መንስኤ ይሆናል። ሱናዎችን ማብዛት የአላህንም ውዴታ ለማግኘት። ያን ሐዲስ ታውቁታላችሁ። من عادى لي وليا فقد آذنته بالحرب፣ የኔን ወልይ የተተናኮለ ጠላት አድርጎ የያዘ ጦርነት አውጄበታለሁ ይላል። وما تقرب إلي عبدي بشيء أحب إلي مما افترضته عليه፣ የኔ ባሪያ ወደ እኔ ሊቃረብ የሚችልበት የመጀመሪያው ነገር ግዴታ ያደረግኩበት ነገር ነው ይላል፣ ሱና ነገር ሳይሆን። ከዛ አስቀጥሎ وما يزال عبدي يتقرب إلي بالنوافل حتى أحبه بعد الفريضة إذا قام العبد بالنوافل فإن الله عز وجل يحبه. طيب، فإذا أحببته ከወደድኩት كنت سمعه الذي يسمع به የሚሰማበት መስሚያው ሆነዋለሁ። وبصره الذي يبصر به የሚያይበት አይኑ ሆነዋለሁ። የሚይዝበት እጁ ሆነዋለሁ። የሚሄድበት እግሩ ሆነዋለሁ። አጂብ! ከጠየቀኝ እሰጠዋለሁ፣ ጠብቀኝ ካለ ጠብቀዋለሁ ይላል ረቡል ዓለሚን። አንድንም ነገር ለማድረግ ፈልጌ ወደ ኋላ ያልኩበት ነገር የለም። የሙእሚንን ነፍስ ልወስድ እየፈለግኩኝ ወደ ኋላ እንዳልኩበት ይላል ረቡል ዓለሚን። አጂብ! يكره الموت وأنا أكره مساءته አለ። وما ترددت عن شيء أنا فاعله ترددي عن نفس المؤمن يكره الموت وأنا أكره مساءته. أخرجه البخاري. عجيب، سبحان الله። አያችሁ አላህ ምን አለ? እኔ አንድን ነገር ለማድረግ ወስኜ ወደ ኋላ ያልኩበት ነገር ቢኖር የኔን ባሪያ የሙእሚኑን ሩህ መውሰድን ብቻ ነው ወደ ኋላ ያልኩት ይላል። ለምን? እሱ ሞትን ይጠላል፣ እኔ ደግሞ እሱን ማስከፋት እጠላለሁ አለ ረቡል ዓለሚን። አያችሁ፣ መስሚያው ሆናለሁ፣ መመልከቻው ሆናለሁ፣ እግሩ ሆነዋለሁ፣ እጁ ሆነዋለሁ ማለት ምን ማለት ነው? እጁ አላህ የሚወደውን እንጂ አይሰራም። እግሩ አላህ ወደሚወደው እንጂ አይሄድም። አይኑ አላህ የሚወደውን እንጂ አይመለከትም። ጆሮው አላህ የሚወደውን እንጂ አይሰማም። ደስ አይልም? ሙዚቃን አያፈቅሩም የአላህ ባሪያዎች። እሜትን አያዳምጡም የአላህ ባሪያዎች። ይዘገንናቸዋል፣ ያርገፈግፋቸዋል። መቃወም ካልቻሉ ከቦታው ይነሳሉ። ማስቆም ካልቻሉ ተነስተው ይሄዳሉ። አዎ፣ ስራዬ ብለው ሙዚቃ አይገዙም የአላህ ባሪያዎች፣ አላህ የወደዳቸው የእሱ ባሪያዎች። ለመወደድ ግን መንስኤ የሆነው ከግዴታ ነገር ቀጥሎ ሱናን ነገር የሚሰሩ። የሶላት ሱና አለ፣ የጾም ሱና አለ፣ የሐጅ ዘካ የሐጅ ሱና አለ፣ የዘካ ሱና አለ።
ሱናዎችን እናብዛ። አላህ እንዲወደን፣ እሱ ከወደደን ደግሞ አይኖቻችን፣ ጆሮቻችን፣ እጆቻችን፣ እግሮቻችን እሱ የሚወደውን ነገር እንጂ አይፈጽሙም። አላህ ከነዚህ አድርገን። ከዛስ ከጠየቀኝ እሰጠዋለሁ፣ ጠብቀኝ ካለኝ እጠብቀዋለሁ አለ። አላህ ከወደደን ጀነት እንጂ ጀሃነም የለም አደል? በሱና ሶላቶች ከፈርድ በኋላ፣ በሱና ጾሞች ከፈርድ በኋላ፣ ሱና ዘካ ሰደቃ ከፈርድ በኋላ፣ በሱና ሀጆች ከፈርድ በኋላ ጀነት እንገባለን፣ ከእሳት እንርቃለን። 27ኛው من أسباب النجاة من النار التوبة والعمل الصالح፣ ወደ አላህ መመለስ፣ መቶበት፣ ጥሩን ስራ መስራት። إلا من تاب وآمن وعمل صالحا فأولئك يدخلون الجنة ولا يظلمون شيئا። አላህ በርካታ አናቅጾችን ተናገረ ተናገረና መጨረሻ ላይ በምን ደመደመው? إلا من تاب የቶበተ፣ وآمن ያመነ በትክክል፣ وعمل صالحا መልካም የሰራ፣ فأولئك እነዚህ ወይም እነዚያ يدخلون الجنة ጀነት ይገባሉ፣ ولا يظلمون شيئا ምንም ነገር አይበደሉም አለ። ስለዚህ ጀነት የገቡት በምንድን ነው? በተውበት፣ በኢማን፣ በጥሩ ስራ። በሌላም የቁርአን አንቀጽ ላይ ይሄንኑ አስመልክቶ እንዲህ ይላል ረቡል ዓለሚን፣ يا أيها الذين آمنوا توبوا إلى الله توبة نصوحا عسى ربكم أن يكفر عنكم سيئاتكم ويدخلكم جنات تجري من تحتها الأنهار። እናንተ አማኞች ወደ አላህ ትክክለኛ መመለስን ተመለሱ፣ ትክክለኛ ተውበት ማድረግን አድርጉ። عسى ربكم أن يكفر عنكم سيئاتكم፣ አላህ አረጋግጧል ከናንተ ወንጀሎቻችሁን ሊምርላችሁ፣ ጀነቶችን ሊያስገባችሁ፣ እነዚያ ጀነቶች በስቸው ጅረቶች የሚፈሱባቸው፣ نهر من لبن፣ نهر من ماء፣ نهر من عسل፣ نهر من خمر፣ አራት አይነት ወንዞች አሉ። እነዚህ ወንዞች በስሮቻቸው የሚፈሱባቸውን ጀነቶች እንዲያስገባችሁ፣ ወንጀሎቻችሁን እንዲምርላችሁ ትክክለኛ ተውበትን ተውብቱ። አላህ ከማረን ደግሞ ጀነት እንገባለን ማለት ነው። ስለዚህ ተውበት ጀነት ለመግባት ከጀሃነም ለመዳን መንስኤ ነው ማለት ነው። ምን ያህሎቻችንን ለተውበት የተዘጋጀ ነው? ምን ያህሎቻችንን ተውበት የምናደርገው ሰዎች ነን? እዚህ ጋር እያችሁ يا أيها الذين آمنوا توبوا ነው ያለው። አማኝ ሆኖ ወንጀል የማይሰራ የለም ማለት ነው። كل ابن آدم خطاؤون وخير الخطائين التوابون። ስለዚህ የማይሳሳት የለም። ከሰው ስህተት ከብረት ዝገት አይታጣም። ሁላችንም ወደ አላህ እንመለስ። ሰምተን መልካም የምንሰራ ያድርገን። ከጀሃነም አላህ ይጠብቀን። የጀነት ሰዎች አላህ ይበለን። በሚቀጥለው ይሄንኑ ርዕስ አልጨረስነውም፣ ሌላ ትምህርት ይዤላችሁ እስክቀርብ ድረስ የዛሬውን በዚህ ጨርሰናል። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።